እንኳን ደህና መጣችሁ። አሁን በዚህ ቻናል፣ አዲስ ቻናል፣ ለእናንተ ብዙ analyze እሰጣለሁ ስለ ክሪፕቶ ከረንሲ። ብዙ ውሸታም ስላሉ፣ የእናንተን ብር ብቻ የሚፈልጉት ስላሉ በዚህ ቁም ነገር አሳያችኋለሁ። መጀመሪያው ቢትኮይን ምናምን analyze አደርጋለሁ፣ ለእናንተ አሳያለሁ። የት መግዛት ትችላላችሁ፣ የቱ ጋር መሸጥ አለባችሁ እና በሌላ ቪዲዮ ደግሞ ትምህርት እሰጣለሁ። ይህን ሁሉ እንዴት analyze ማድረግ ትችላላችሁ። አሁን ለመጀመር ቢትኮይን እናያለን። ቢትኮይን እዚህ በጣም ከፍተኛ ዋጋ ነበረ። በ USDT 123,000 አካባቢ ነበረ። ከዛ በኋላ እዚህ consolidation ነበረ። አሁን ደግሞ እዚህ ደርሶ የሆነ sequence የሚባል ነገር ጀመረ። አሁን ዋጋው እስከ 118,820 ወይም እስከ 120,000 ምናምን ሊደርስ ይችላል። አሁን ደግሞ እዚህ አካባቢ ነን። እዚህ ደግሞ መግዛት የለባችሁም፣ ምክንያቱም ገና ሊወርድ ይችላል። እኔ ደግሞ የሚገዛው የቱ ጋ ነው? እዚህ ቦታ ሲደርስ፣ ማለት ከ115,000 USDT እስከ 114,260 እዚህ አካባቢ ቢትኮይን እገዛለሁ። እዚህ ላይ ደግሞ ሲደርስ እሸጣለሁ። ማለት እዚህ ሲወርድ እዚህ አካባቢ እገዛለሁ። ከዛ በኋላ እዚህ ጋር ሲደርስ እሸጣለሁ። ይሄ አሁን ስለ ቢትኮይን ነው። ደግሞ ወደ አልጎራንድ ስንሄድ ይህን ስናይ እዚህ ተመሳሳይ ሁኔታ አለ። እዚህ ምን አለን? እዚህ ይሄም ለእኛ የሚጠቅም sequence አለ። ዋጋው እስከዚህ ድረስ potential አለው እና sequence ማለት እንደዚህ ነው። ሰማያዊ እናደርግ። አሁን ደግሞ አልጎራንድ የቱ ጋር መግዛት እንችላለን? ፊቦናቺ ከዚህ እስከዚህ ድረስ እንጠቀማለን። እዚህ አካባቢ ሲደርስ መግዛት እንችላለን። አንድ ላስተካክል። እዚህ ከ24 ሳንቲም 99 እስከ 24 ሳንቲም 34 ድረስ እዚህ አካባቢ አልጎራንድ መግዛት እንችላለን። እዚህ ላይ ሲደርስ ደግሞ ከ27 ሳንቲም ምናምን መሸጥ እንችላለን። ኢቴሪየም፣ ብዙ ሰዎች ስለ ኢቴሪየም ስለሚያወሩ ኢቴሪየም ቶሎ እናያለን። እዛ ያለው sequence እንዴት ነው? ከዚህ ይጀምራል። እዚህ መጀመሪያው high አለ፣ እዚህ low አለ። Potential እስከዚህ ድረስ ነው፣ እስከ 4528 ወይም ከፍተኛ እስከ 5099 USDT ሊሆን ይችላል። አሁን ለመግዛት ደግሞ እዚህ ከፍታ የት ነው? እኔ አሁን እንደዚህ ከሆነ ገና ኢቴሪየም አልገዛም። እኔ መቼ እገዛለሁ? ገና ወደዚህ ከወረደ እዚህ አካባቢ እገዛለሁ። ከዛ በኋላ ወደ ላይ ሲሄድ እዚህ በዚህ ዋጋ ደግሞ እሸጣለሁ። ይሄ ስለ ኢቴሪየም ነው። ቀጣይ ደግሞ ጁፒተር። ጁፒተር ብዙ sequence አሉ። አንደኛው sequence ደግሞ እዚህ bearish ነው። Bearish ማለት ዋጋ እየቀነሰ ነው። እዚህ ደግሞ Correction level አለ። እዚህ እንዳሰብሁ ወደ ላይ የተመለሰ ነው እና አሁን የት መግባት እንችላለን? ይሄን መግዛት ከፈለግን potential በዚህ sequence ይሄ አካባቢ ነው። በዚህ አካባቢ ዋጋ ሊደርስ ነው። አሁን ለመግባት ደግሞ እዚህ መሀል ላይ ከገባን ገና ሊወርድ ይችላል። ከዛስ ብዙ ገንዘብ ይጠፋል። ስለዚህ እዚህም እንደዚህ እናደርጋለን። ቀጥታ ወደ ላይ ሲሄድ ምንም አላደርግም። በቃ መግዛት እንኳን አያስፈልግም። ደግሞ መጀመሪያ እዚህ ከገባ እዚህ አካባቢ ገዝቼ ወደ ላይ ሲሄድ እዛ እሸጣለሁ። ግን እዚህ የ bearish sequence ስላለ correction level በዚህ ማግኘት እዚህ ሲደርስ እዚህ አካባቢ ቢያንስ 50% ከ position እዘጋለሁ፣ ማለት የተወሰነ profit already አወጣለሁ፣ ብር እንዳይጠፋ ማለት ነው። ወደ ካስፐር። ካስፐር ተመሳሳይ ነው። እውነት ለመናገር ተመሳሳይ ነው። እዚህ የ bearish sequence አለን። ገና እስከ bearish መድረሻ ገና ቦታ አለ። አሁን ሁለት ነገር ሊሆን ይችላል። አንደኛው ነገር ዋጋው እዚህ ውስጥ ገብቶ ከዛስ ይወርዳል ወደዚህ። ስለዚህ አሁን መግዛት አያስፈልግም። ሁለተኛው ደግሞ እዚህ መጀመሪያ ወደዚህ ይወርዳል። በዚህ በኩል ልገዛ ነው። ከዛስ ወደ ላይ ሲሄድ እዚህ profit እወስዳለሁ። አዎ፣ ከዚህ በታች ከወረደ ይሄ ደግሞ በሌላም እንደዚህ ነው። ቢትኮይን ለምሳሌ አሁን ከዚህ በታች ሲሄድ እሸጣለሁ። ትንሽ ብር ይጠፋል፣ ግን እዚህ ከወረደ በኋላ በጣም አደገኛ ነው። እስከዚህ ድረስ ሊወርድ ይችላል። ስለዚህ ወደዚህ ታች ሲወርድ position መሸጥ ይሻላል። ትንሽ ትንሽ ብር ይጠፋል፣ ግን ይሁን፣ ዋና ነገር ሙሉ እንዳይጠፋ። ከዛስ እዚህ ታች ከገባ አዲስ ገዝተን ከዛ ወደ ላይ እንሄዳለን። ከዛስ ደግሞ ይሄ ትንሽ የጠፋው ብር ጣጣ የለም፣ እዚህ እጥፍ እናገኛለን። ሶላና ታዋቂ ነው። እዛም ተመሳሳይ ሁኔታ ነው። ማለት ይሄ bearish sequence አለ፣ ገና መድረሻ ላይ አልደረስም። እዚህ ደግሞ bullish sequence አለን። ቆይ ትልቅ ለማድረግ ምናልባት ወደ አንድ ሰዓት chart ገባለን። እዚህ sequence አለ። ይሄ ልክ በትክክለኛ ቦታ ዞረ፣ እዚህ ገብቶ እንደገና እዚህ ውስጥ ዞረ። አሁን መግዛት አሁን ጥሩ አይደለም፣ ምክንያቱም ይሄ bearish correction level ስላለ ከዚህ ጀምሮ እና እዚህ already የሆነ reaction አለ፣ ገና ሊወርድ ይችላል። ስለዚህ ምን እናደርጋለን? እዚህም እዚህ ውስጥ ገብቶ እንገዛለን። ከዛ በኋላ ወደዚህ ሲሄድ እንሸጣለን። እዚህ already ትንሽ profit ማውጣት አለብን፣ ማለት ከ position ምናልባት 30% ወይም 50% እንሸጣለን። ምክንያቱም ከዚህ እንደገና ሊወርድ ይችላል። ወደዚህ ሲገባ ለእኛ በጣም አሪፍ ነው፣ ምክንያቱም ከዛ በኋላ ወደ ላይ እንደገና ትንሽ correction አለ፣ ከዛስ በጣም ወደ ላይ ይሄዳል። ግን እዚህ መሀል ላይ መግዛት ጥሩ አይደለም፣ ምክንያቱም ገና ከዚህ ሊወርድ እስከዚህ ድረስ ሊወርድ ይችላል። እሺ፣ ለዛሬ ይሄ ብቻ ነው። ጥያቄ ካለ ወይም ስለ system መማር ከፈለጋችሁ comment ላይ ጻፉ። እኔ ወደፊት ብዙ ትምህርት እዚህ አዘጋጃለሁ። Yeah፣ ሌላ ጥያቄ ካለ በ comment ጠይቁን። እኔ ጊዜ ካለ ለማንኛውም ጥያቄ መልስ እሰጣለሁ። እስከ ቀጣይ ቪዲዮ ድረስ ቻው ቻው።